ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ?
እንደምን ሰንብተሻል?
አብዱ፣ የዛሬው ርዕሳችን የበዓል ጉዳይ ነው። ከነሐሴ አንስቶ የመስከረም ወራትን ይዞ አዲስ ዓመት አለ እና የተለያዩ የእምነት በዓላት አልፈዋል። የባህል ክብረ በዓላትም እንደዚሁ ነበሩ። በመስከረም ወር secular ወይንም ገለልተኛ የሆነ መንግስት የህዝብ በዓል አከባበር ምን መሳይ ነው፣ ምን መሆን አለበት የሚል ነው አጠቃላይ ርዕሱ የዛሬው ውይይታችን። ይህን በየዘመኑ እንየው።
በጣም ጥሩ። በዓለማዊው መንግስት፣ ዓለማዊው መንግስት ነው። ከዛም በፊት ነበረ።
ግን ሁሉም ዓለማዊ መንግስት ነው። ሃይማኖትንም የኔ ነው የሚለው።
ነው ግን ዓለማዊ ማለት ሃይማኖትና መንግስትን የለያየ ለማለት ነው።
የለያየ ሃይማኖት የግል አገር የጋራ ያሉት
የጋራ እነዛም እንደዛ ይሉ ነበረ። የበዓል ነገር እውነትሽን ነው። እጅግ በጣም የሚያሳስብ ነገር ነው። በብዙ ነገሮች ነው ፈተና ውስጥ እኛ ገብተን የኖርነው። በድሮም አሁንም የድሮዎቹንም ጭምር እናያለን። እና ኢትዮጵያ ልዩ ልዩ ቋንቋዎችና ባህሎች ያላት ሀገር ናት ስንል እና ይሄ ደግሞ ሁልጊዜም እየተለመደ ከመምጣቱ የተነሳ ዝም ብሎ እየነተበ ካልሄደ በስተቀረ፣ ትርጉም የሌለሽ ካልሆነ በስተቀረ፣ የተለያዩ ቋንቋዎችና ባህሎች ያላት ሀገር ናት ስንል የተለያዩ ባህሎችም ያሏት ሀገር ናት ማለት እኮ ነው። የአንዱ ባህል እና የአንዱ በዓል የተለያዩ ናቸው። እና ችግራችን ከድሮውም ጀምሮ ብዙ ጊዜ እንደምለው ጽጌረዳን አደይ አበባ አደይ አበባ ሽተቺ፣ በጽጌረዳ መለኪያ አደይ አበባን ስለምንለካ ነው። ደግሞ አሁን ዓለም በጣም በተባበረ ድምፅ የሚነገረው ጽጌረዳን አደይ አበባ አደይ አበባ እንድትሸት ማስገደድ ዓለምን ማጥፋት ነው። Diversity ይሉታል፣ ብዝሃነት፣ የአትክልት የሰራዊት የምናምን እንትኖቹ ለሰው ሲሆን መከራ እናያለን እንጂ እኛ ለሰውና ለሐሳብ ሲሆን ሐሳቡ ግን አንድ ላይ በቶፋ ተጥዶ ተቀቅሎ ተጨምቆ አንድ ነገር እንዲሆን እንፈልጋለን።
የእጽዋት
እና ኢትዮጵያ ልዩ ልዩ ቋንቋዎች ሀገር ናት ስንል ልዩ ልዩ በዓሎችም አሏት ማለት ነው። በዓሎች እና ዛሬ አይደለም ጨምበላላ የመጣው፣ ዛሬ አይደለም ኢሬቻ የመጣው፣ ዛሬ አይደለም ሌሎች ሌሎች ነገሮች የመጡት፣ ሁሉም አለ። የዘመን መለወጫ ሁሉም አለ። እንዲህ አይነት አገልግሎት ያለው የትም ባህል የትም ቀን መቁጠሪያ እንዳለ ሁሉ ሁሉ አለው። እና ይህንን መቀበል እጅግ በጣም አስፈላጊና መነሻ መሰረታችን ነው። እና አሁንም ሀገራችን ከማንነት ፈርጆችና መለኪያዎች መካከል በሰላም መኗኗርን፣ በሰላም መተዳደርን፣ በእድገት ጎዳና መራመድን እውን ለማድረግ ከፈለግን ይህንን የተለያዩ ባህሎችንና በዓሎችን የማያደናቅፍ ሚዛንና ከበሬታ ይዘን ልንጠብቃቸው ይገባል። በአጠቃላይ ግን ሰፋ ያለ ነገር ነው ዛሬ የምንነጋገረው።
ምንድን ነው መሰለህ አብዱ፣ ሌላው ቀርቶ አንድ ቋንቋ መነገሩ ሲቆም ሀዘን እኮ ይሰማሃል። አርጎብኛ ተናጋሪዎቹ አርጎብኛ መናገር ሲያቆሙና ቋንቋው ሲሞት እኮ ያሳዝንሃል እኮ።
በጣም ዝም ብሎ ተራ ሐዘን አይደለም።
አዎ አይደለም።
እዛ ውስጥ የነበረው እውቀት ይጠፋል። የ14 ደቂቃዎች ይላሉ በቅርብ የሰማሁት ጥናት፣ በየ14 ደቂቃዎች አንድ ቋንቋ ይጠፋል ይላሉ። እና እዛ ውስጥ የተቀበረው ቋንቋ መዓዛ ምን ልበልሽ፣ ሁለት ቋንቋ ማወቅ እንኳ እኛ እንኳን በአቅማችን እንግሊዝኛና አማርኛ ስለምናውቅ ሁለቱን ስናነጻጽር እንዴት ማወዳደሩ ውስጥ ያለውን የእውቀት መለኪያ ልነግርሽ አልችልም።
አዎ
እና አንድ ቋንቋን በሌላ ቋንቋ ውስጥ እውቀቱ አለ። ሌላውማ ተይው ባህሉ ምናምኑ ያለው እና እውቀት ነው የሚጠፋ። የእውቀት ጋንን ነው የምታቃጥዩ። Library ሲቃጠል እና ግዙፍ ህንፃ ሲወድም ስታይ ታዝኛለሽ። ይሄ እኮ library ውና ምናምኑ ስላልተቃጠለና ስላልፈነዳ ስላልመላለ ነው እንጂ ከዛ የበለጠ ነገር ነው የሚታየው። ለማንኛውም እንዲህ አይነት የእኛን የሀገር የህዝብ በዓላትን ጉዳይ ለማየት ምንድን ነው calendar ኣችን calendar ኦቻችን አላልኩሽም፣ ልብ አድርጊ።
አንድ ነው እሱ።
አዎ።
ዘመን የምንቆጥርበት፣ ሁላችንም የምንግባባበት።
ልክ ነው። ነገር ግን የተለያዩ ቀን መቁጠሪያዎች አሉ። ለምሳሌ የአውሮፓ ዘመን አቆጣጠር አለ፣ የአይሁድ ዘመን አቆጣጠር አለ።
በሀገራችንም እንደዚሁ አዲስ ዓመት
በተለያዩ የሚቆጥሩት አሉ። ነገር ግን የእኛ ህገ መንግስት የ calendar ን ማውጣት ስራ አንድ ወጥ የደረጃ መለኪያዎችንና የጊዜ ቀመር ያወጣል የሚለው ለፌዴራሉ መንግስት ነው። ክልል ሁሉ ሚዛን ይኖረኛል፣ የኔ ሊትር ይሄን ያህል ነው ቢል መግባባት ስለሚጠፋ፣ ቀን መቁጠርም ስለሚምታታ፣ ይሄ የየክልል ስልጣን ሳይሆን የእኔ ዛሬ ሐሙስ ነው፣ አይ እኛ ጋር ሰኞ ነው የሚባል ነገር ሊኖር አይችልም። እንደ አንድ አገር ለመኖር እንኳን እናንተ ነጻነት ቢኖራችሁ የራሳችሁ መንግስትም ማቋቋም ብትችሉ መለኪያና ቀመር የጊዜ ቀመር ግን የኔ ነው ብሎ ፌዴራል መንግስት በእኛ አገር ብቻ ሳይሆን በሌላም ሀገር calendar ኣችን ነው የምለው። Calendar ኦቻችን አንልም፣ ዝጉርጉር ስለሆን። ግን በእነዚህ ዝጉርጉርነት ውስጥ ግን ብዙ calendar ኦች አሉ። ማለት የበጀት ዓመት አለ። ሰኔ 30 እኮ ገንዘብ እንብላው እንተናነቅበትም ጭምር ነው በጀት የሚዘጋበት በ official ቢሆንም። ሰኔ 30 ትምህርት ቤት የሚዘጋበት ነው በ academic calendar ኡ። የአይሁድ አለ። ዛሬ 5778 ዓመት ነው፣ መስከረም ላይ ነው የያዙት። የሙስሊም አለ፣ 1439 አሁን መስከረም ላይ ነው የተያዘው። ሲዳማ ፍቼ ጨምበላላ 2005 ላይ የተመዘገበ በዩኔስኮ። የወላይታ ዞን በቀደም ዕለት በአስተዳዳሪው በቴሌ እንኳን አደረሳችሁ ብሎ ጊፋታ የሚባል የዘመን መለወጫ አለ። እነዚህ ሁሉ ዛሬ የተፈጠሩ ሳይሆን ድሮ የነበሩ ናቸው እና የጊዜ ቀመሮቻችን አንድ ነው። ትዝ ይልሽ እንደሆነ ሽግግሩ መንግስት እንደተቋቋመ ያው ኤርትራ ስትሄድ በፈረንጅ ዘመን መቁጠር ጀመረች። እዚህም ሀገር ከጃጅሎት ነበረ።
አቶ ያዕቆብ ወልደ ማርያም ሁል ጊዜ የሚያነሱት ክርክር ነው። ለምንድን ነው በአውሮፓውያን የዘመን ቀመር ለምንድን ነው የእኛንም የማናስተካክለው የሚሉት ነገር አላቸው።
Well እሱ ጥሩ ነው። አጠቃላይ የኢትዮጵያ በፌዴራሉ አጠቃላይ ፌዴራል መንግስት በአውሮፓ ዘመን አቆጣጠር ልቁጠር ቢል ያምርበታል። እኔ ደጋፊ ነኝ። የኢትዮጵያን የዘመን አቆጣጠር ግን ባህልና አድርገን ልክ ቻይናዎች እንዳደረጉት፣ ቻይናዎች በአውሮፓ ዘመን አቆጣጠር ነው የሚቆጥሩት።
የህብረተሰብ
የቻይና አዲስ ዓመት ግን በዓለም ውስጥ ትልቅ ጉዞ የሚደረግበት በዓል ነው።
ከህዝብ ቁጥር
ኢራኖች እንደዛ ናቸው። በዛ አውሮፓ ዘመን አቆጣጠር ነው የሚቆጥሩት። የኢራን የዘመን አቆጣጠር የሚባል አለ። ህንዶች እንደዚሁ ናቸው። ይኸው ፕሬዚደንቱ እዚህ ምስክሬ ናቸው።
ፕሬዚዳንቱ
እንደዚህ አለ። አረቦችም እንደዚህ ናቸው። በ official ሱዳን እዚህ አጠገባችን ያለች በአውሮፓውያን ዘመን አቆጣጠር ነው። ለምን እዚህ IMF እየመጣ የአንቀጽ 4 መግለጫ ምናምን የሚሰጠው እንድንግባባ ነው። እናንተ ጋር 6 ዓመት ወደኋላ ምናምን እየተባባለ መነጋገር አይቻልም ወይ? እነሱ ወደ እኛ መምጣት አለባቸው። በእናንተ ሰዓት የእኛ ሰዓት የሚለው እንኳን አስቸግሮናል። እንኳን ይሄ ለዛውም እንግዲህ በሀገሮች መካከል ያለ የራሱ natural የተፈጥሮ የሰዓት ልዩነት አለ። እሱን ደግሞ እንደገና እኛ 4 ስንል እነሱ 10 የሚሉት አለ። እንደገና ደግሞ ይሄንን ገልብጠን እንደዛ ማድረግ መደናቆር ነው የሚያስከትለው። ስለዚህ ከቻይና ጋር መነገድ አንችልም። ከብራዚል ጋር መነገድ አንችልም። የሰዓትና የዘመን አቆጣጠራችን በማንኛውም ሀገር የቻይናን የዘመን አቆጣጠር መቼ ነው በዓላቸው ብለሽ ለማወቅ ብትፈልጊ፣ የህንድን ለማወቅ ብትፈልጊ፣ የቬኔዙዌላን ለማወቅ ብትፈልጊ በዓለም የት ቦታ ይቀመጣል የሚል እኔ አሁን የዓለሙን በሙሉ ሕግ አውቃለሁ ብዬ ልኮራበት የምችለው የሚቀመጥበትን ቦታ ስለማውቅ ነው እንጂ ስለማውቀው አይደለም። እያንዳንዱ የት ቦታ እንዳለ አውቃለሁ። የት ቦታ ይኖራል? ንግድና ኢንዱስትሪ ዘርፍ ውስጥ ነው የሚገኘው። ይሄ አሁን የሰዓት አቆጣጠር፣ የሜትር አቆጣጠር፣ የዓመት በዓል አቆጣጠር ኢትዮጵያ ውስጥ በዓል መቼ ነው? መስከረም 1 እንደዚህ የሚሉትን ነገሮች የማገኘው እስቲ የት ቦታ ህዝብ የሚል ነገር ፈልግ በመላ Classification ኑ የታወቀ ነው።
እንዲሁ በመላ ሳይሆን አንድ ቦታ አገኘዋለሁ።
የት ላይ ነው? ንግድና ኢንዱስትሪ። ለምንድን ነው የሚሉት? እኛን አሜሪካኖች የሚጨንቃቸው የእኛን የዘመን አቆጣጠር መቼ ነው የሚዘጋ፣ መቼ ነው የሚከፈት፣ መቼ ነው ስራ የሚጀምር የሚለውን የሚጨንቃቸው ለኢትዮጵያ መንግስት የደስታ መግለጫ ለመላክ ሳይሆን ከኢትዮጵያ ጋር ለመነገድ ስለሚጨነቁ ነው።
ስለዚህ አብዱ አሁን እንመለስና ወደኋላ ይሄ ሀሳብ ሁልጊዜም ውይይት እንደተካሄደበት ነው።
የፌዴራል መንግስት ነው ይሄንን ድፍረት ይሄንን ጀግንነት ማድረግ ያለበት። ደርግ እኮ ያንን አገር በሙሉ ፊውዳሊዝምን ከስር ከመሰረቱ የሚያናጋ፣ የጭሰኝነትና የባላባትን ግንኙነት የሚያናጋ ሁሉ ሲወስድ ይሄንን ማድረግ ነበረበት፣ ግን አልተደረገም። አሁን ብዙዎቹ ሊደነግጡ ይችላሉ ይሄንን በማለታችን። ያ ማለት መስከረም 1 ቀን እንቁጣጣሽ በባህል ደረጃ ልናደርገው እንችላለን፣ እንደ ባህል ተቀብለን ያኔ ዛሬ የዘመን መቁጠሪያችንን ግን ስራ መስሪያችንን ግን መሮጫችንን ግን ይሄ ምናምን ልናደርገው ይገባል ነው።
የዘመን መቁጠሪያችንን ግን ዓለም እንችላለን።
ለማንኛውም የቀን አቆጣጠራችን አንድ ነው።
የሚወሰነው ተግባብተን ለመኖር እንድንችል ነው።
አዎ ተግባብተን ለመኖር ነው።
እንደውም አለፍ ብለን ከዓለምም ጋር ተግባብተን ለመኖር እንደገና አንድ እርምጃ ይጠብቀናል ነው።
ከዓለምም ጋር ተግባብቶ ለመኖር እንደሱ ነው መደረግ ያለበት።
እሺ እውነት አዎ።
እና የዓመት በዓል ነገር የብዙ ነገሮች ናቸው የሚወስኑት። ካሌንደራችን እንዳልኩሽ በየዓመቱ ያምጣሽ የሚባል ቀን ብቻ ሳይሆን እንቁጣጣሽ፣ የዘመን መለወጫ በየዓመቱ ያምጣሽ የሚባል ብቻ ሳይሆን በየሳምንቱም በየቀኑም የሚመጣ በዓል አለን። አሁን 23 ጊዮርጊስ ነው ዛሬ ይባላል፣ በእምነቱ ተከታይ ዘንድ። 5 አቦ ናቸው ዛሬ ይባላል። በሙስሊሙ ገብቶ ዛሬ ኑር ሁሴን ናቸው፣ አብድልቃድር ጀላኒ ናቸው ይላል። ይሄ ልክ ነው፣ ሃይማኖቱ ጋር ያለው ወይ ምናምን ሌላውን ነገር ተዩ፣ ግን የሰው የእምነት ድጋፍ ያለው ነገር ነው እና እንደዚህ አይነት ዝጉርጉራችን የወጣ ነው። እንግዲህ የዝጉርጉርነታችን ከዚህ ውስጥ የትኞቹ ናቸው ትኩረት ሳቢዎቹ፣ የትኞቹ ናቸው አፍ ውስጥ የገቡት? እሱ እንደ ድጋፉና እንደ ርዕዮተ ዓለም ድጋፉ የተለያየ ነው
ግን በዓል በሕግ የሚወሰንበት ስርዓትም አለ።
አለ። እኛ ሀገር ገና በሕግ በስርዓት በምን ከመደንገጋችን በፊት በደንብ 34 ዓመተ ምህረት ላይ ከጣሊያን ወረራ በኋላ ነው እንትን ያደረግነው እና ከዛ በፊት የነበሩት ለትምህርት ቤት መዘጋት፣ ለትምህርት ቤት የዳግማዊ ምኒልክ ትምህርት ቤት ደንብና የተፈሪ መኮንን ትምህርት ቤት ደንብ ቀድመው የበዓሎቻችንን ጊዜ ያወጡ ነበር። ከዛም በላይ ደግሞ እንግዲህ ገዢው አስተሳሰብ ገዢው ርዕዮተ ዓለም ነውና ዋና የሚዳኘው። ኢትዮጵያ ውስጥ ልብ አድርጊ፣ ሙስሊም የሚኖርበት ሀገር፣ አይሁድ የሚኖርበት ሀገር ብቻ ሳይሆን ታሪካችንን በደንብ ስላልሰማን ነው እንጂ ሸዋ እኮ የሙስሊም ሀገር የሚባል የነበረ ነው እና ከሱልጣኔት የሚባል የይፋት የነበረ ነው እና ምህላና አትርሱኝ የሚባልም ነገር አለ ኢትዮጵያ ውስጥ።
የይፋት
ይሄንን ሶስት ነገሮች አሉ። ይችኛዋን አንብቤት ስለ ምህልና አዋጅ።
አዋጅ
አዎ የማን ጊዜ ነው? የስንት ዓመተ ምህረት ነው?
መጋቢት 8 ቀን 1920።
1920 ዓመተ ምህረት። እስቲ አንብቢ። አዎ
ባለፈው ዘመን ሰብል መታጣት ስናዝን ይኸው ዘንድሮም ጊዜው እንዳምናው ለመሆን የሚያሰጋ ሆኗልና አሁን ስለ ድርቁም ወደ እግዚአብሔር እዘን፣ መስኖም እያወጣህ እህል ዝራ፣ አትክልት ትከል። ዳኝነትና ውርርድ 80 የስድብ መቀጫ የገባውንም የተሰደበው ሰው ከሚካሰው ካሳ በቀር እስከ መጋቢት ሥላሴ ድረስ ያለውን ምረናልና መኳንንቱም ሹማምንቱም ማርልን ይላል።
አንደኛው ይሄ ምህላ ምናምን።
ምህላ ሰንበትንና በግዝት የተከለከለውን በዓል ስለማክበር።
እሺ ቀጥይ።
በሰንበትና በግዝት በተከለከለው በዓል ቀን ስራ እንዳይሰራ ተብሎ ከዚህ ቀደም ብዙ ጊዜ አዋጅ ተነግሮ ተከልክሎ ይኖራል። አሁን ግን በተከበረው በዓል ቀን ይልቁንም ዕለተ ሰንበትን በመድፈር ግዝትም አዋጅም ጥሰህ ስራ እየሰራህ በዚህ ምክንያት በየጊዜው መቅሰፍቱ አልታገስ አለን። አሁንም ሰንበትንና ከዚህ ቀደም የተከለከለውን በዓል አክብር፣ በተከለከለው በዓል ቀን ስራ አትስራ። በዚህ በግዝትና በአዋጅ በተከለከለው በዓል ቀን ሲሰራ የተገኘ ሰው ይቀጣል። ሐምሌ 16 ቀን 1920 ዓ.ም።
ይህንን ያህል ጊዜ ድረስ ስራ የሚከለክል በግዴታ የሚከበሩ በዓሎች ነበሩ። እንግዲህ እንደ እምነቱ ነው እና እንግዲህ ከእነዚህ መካከል አንዱ ሰንበት ነው። ሰንበት ማለት እሁድ ነው እና እሁድ አይሰራም፣ የእረፍት ቀን ነው። ይሄ አሜሪካም ድረስ ይህንን ህገ መንግስት ካጸደቁ በኋላ ግሮሰሪ ሄደሽ stapler ስትገዢ ህገወጥ፣ ምግብ ስትገዢ ህጋዊ፣ ውሃ መቅዳት እኮ የተከለከለበት፣ ቡና መውቀጥ፣ ቡና መቁላት ደግሞ የእሱ ቀን መቼ ነው የሚጀምረው?
የማይፈቀድባቸው በዓላት አሉ።
ሲመሽ። ልብ አድርጊ። የእኛ አሁን መቼ ነው ነገ የሚጀምረው? ንጋት ላይ እንላለን። ሲቪል ይሄ ከሃይማኖት ጋር የተያያዘ አይደለም። 6 ሰዓት ላይ የሚጀምር የምንለው ከሃይማኖት ጋር የተያያዘ አይደለም። ለደህንነትና አብሮ ለመኖር ሲባል ሰው መንገድ ላይ እያለ አይደለም ቀን የምትለውጪው እና መብራት የምታጠፊው፣ ተኝቶ እያለ ነው ተብሎ ነው፣ ላመችነት ሲባል ነው። ይሄ የማይገባቸው ሰዎች የተለያየ ነገር ባህላችንን ሊያጠፉ ምናምን ብለው እንትን ይሉናል። ለማንኛውም ኢትዮጵያ ውስጥ የተለያዩ ከመስከረም ጀምሮ እንቁጠር ብንል በ34 ዓመተ ምህረት፣ በ45 ዓመተ ምህረት፣ በ67 ዓመተ ምህረት የወጡትን ህጎች ብንሄድ መስከረም 1 ቀን አዲስ ዓመት ነው። አንዳንድ ጊዜ መስከረም 1 ቀን በተለይ በደርግ ጊዜ አዲስ ዓመት ብቻ ሳይሆን መስከረም 1 ቀን የዘመን መለወጫ እንቁጣጣሽ ብቻም አልነበረም። በቅርብ ጊዜ በተለይ በደርግ ጊዜ ከእንትኑ እስኪወጣ ድረስ ቅዱስ ዮሐንስ መጥምቅ ተብሎም ይታወቅ ነበረ። መስከረም 16 ደመራ ነው፣ ባይከበርም ያው እንደ ከሰዓት በኋላ ታውቂዋለሽ። መስከረም 17 የመስቀል በዓል ነው እና መስከረም ውስጥ ሌሎች የዘመን መለወጫዎችም አሉ እንዳልኩሽ አሁን እየፈኩ እየጎሉ የወጡት። ጥቅምት 23ን ነው የምናውቀው። ግን ከዛ በፊት ጥቅምት 17 የቅዱስ እስጢፋኖስ በዓል የሚባል ነበር። የቅዱስ እስጢፋኖስ ትምህርት ቤቶች ይዘጉ ነበር።
መስሪያ ቤት ተዘግቶ በዓል ነበረ።
ትምህርት ቤቶች ይዘጋሉ። ጥቅምት 17 ቀን ይሄ በአጼ ምኒልክ ማቋቋሚያ ደንብ፣ በተፈሪ መኮንን ማቋቋሚያ ደንብ ትምህርት ቤቶች የሚዘጉበት፣ አስተማሪዎች ቤት የሚውሉበት ምናምን። ጥቅምት 23 የግርማዊ ቀዳማዊ ኃይለ ሥላሴ የዘውድ በዓል ነበረ። አሁን ጥቅምት ሰንደቅ ዓላማ ቀን ነው። የእሱ ደግሞ ሰንደቅ ዓላማ ቀን ብሔራዊ በዓል ነው ወይ ማለት በወንጀለኛ መቅጫ ሕግ አንቀጽ 818 ምናምን መሰረት በግዴታ የሚከበር በዓል ነው ወይ? ለዛውም ሰኞ ሆኖ ስራ እየተሰራ ነው የሚከበረው። ይሄን ያህል ነው ጥቅምት። ህዳር የላትም። ህዳር ሲታጠነን እናውቃለን። ህዳር 29 ብሔር ብሔረሰቦች ቀን ነው። ከዛ በፊት ከኤርትራ ጦርነት በፊት የህገ መንግስት ቀን ይባል ነበረ። እሱም የሚከበር አለም። ታህሳስ የምታውቂው ታህሳስ 29 የልደት በዓል፣ በዓለ ልደት ነው። ታህሳስ 19 ባይከበርም ብዙ ሰው በጣም ከፍተኛ የእምነት ድጋፍ ያለው ቁልቢ ነው።
የገብርኤል
እኛ ተማሪዎች ደግሞ ትንሽ በወቅቱ ተማሪዎች የነበረው ጥላሁን ግዛው የተገደለበትን ጊዜ እዛው አካባቢ እናስታውሳለን። ታህሳስ 3 ይህንን አታውቂውም ይመስለኛል። ታህሳስ 3 ያረፉበት ቀን ይከበር ነበር በተወሰነ ጊዜ። ጥር ብንሄድ ጥር 11 ቀን ጥምቀት ነው። ጥር 12 ቀን የቅዱስ ሚካኤል በዓል ይባል ነበረ። ቅዱስ ሚካኤል ሊቀ መላእክት ቃና ዘገሊላ አሁን በደርግ ጊዜ ነው የቀረ። ጥር 21 ቀን አስተርእዮ ማርያም፣ በዓለ ማርያም ይባል ነበረ።
እነኚህ ሁሉ
በትምህርት ቤቶች የሚዘጉበት ከ34ቱ በዓል በፊት ይከበሩ የነበሩ ናቸው። የካቲት አደገኛ ነው።
በጣም ብዙ አለ።
የካቲት 12 ያው ደርግ አስቀረው እንጂ የሰማዕታት ቀን ነው።
የሰማዕታት
የካቲት 23 የሚገርምሽ መደበኛው ሕግ ከመውጣቱ በፊት የቅዱስ ጊዮርጊስ የመንግስት በዓል ይባል ነበር። የአድዋን በኋላ ነው የአድዋ መታሰቢያ በዓል የተባለው። የካቲት 28 March 8 ነው። ያው ባይዘጋም ከማንም በላይ የታወቀ ነው። ልክ እንደ May Day ነው። የካቲት ውስጥ የካቲት አብዮት አለ፣ የካቲት 11 አለ። ብቻ ለማንኛውም ሳምንቱን በሙሉ የሚከበር በዓል ነው ይሄ ሕግም ባይሆን። መጋቢት የላትም። መጋቢት 28 በኋላ 88 ላይ ወደዚህ ሚያዝያ May Day አለ።
መጋቢት እንግዲህ ሚያዝያ ተመለሰ።
ቅድም እንዳልኩሽ የቅዱስ ጊዮርጊስ በዓልም የሚባልም ነበረ። ሚያዝያ 27 አዲስ አበባ የገቡበት ነው። ግንቦት በሕግም ባይሆን ግንቦት 20 አለ። ግንቦት ልደታ ብዙ ሰው የማይስተካከሉ ይከበራል እኮ። መስሪያ ቤቶች አዋጥተው በጋርደው ምናምን የሚበሉበት ነው።
ምንድን ነው መሰለህ እንግዲህ እምነታዊ የሆነ መሰረት ያለው በዓል ነው።
አዎ ልክ ነው።
በፊት ቦረንቲቻ ይባል ነበረ በኦሮምኛ መሰለኝ።
እሺ።
ምናልባት ክረምትን መቀበያ ይሁን ወይንም አንድ መቼም ጥንታዊ አባቶቻችን
ብቻ እንደዚህ አይነት ሃይማኖታዊ ምናምንም አለው።
ያሰቡት ነገር አለ ከወራቱ ጋር አብረው አያይዘው እና አሁን ግንቦት ልደታ እንዳልከው ብዙ ቦታ ይከበራል። እሺ።
ይከበራል። ሰኔ እንግዲህ ትምህርት ቤት የሚዘጋበትን በጀት የሚዘጋበትን ካልቆጠርሽ በስተቀር የለውም። ሰኔ 1 ብቻ ያላት ሰኔ 15 ትግራይ ውስጥ ሐውዜንን ያከብራሉ። ሐምሌ 16 የቀዳማዊ ኃይለ ሥላሴ ልደት ነበረ። ሐምሌ 19 ቁልቢ ነው።
ነሐሴ ውስጥ አሁን በዓሎች እየበረከቱ መጥተዋል። ነሐሴ 16 ፍልሰታ ይከበር ነበረ በኃይለሥላሴ ጊዜ። ነሐሴ 14 የአቶ መለስ ሙት ዓመት ይከበራል። አሸንዳ አለ እና ከዚህ ጋር የሚጠያዩ አሉ። እነዚህ በዓሎች ውስጥ እንግዲህ በሕግ የሚከበሩት የተወሰኑት ናቸው።
እነ ቡሄ እነ ምናምን
በሕግ የሚከበሩት ምን ማለት ነው? በሕግ የሚከበሩት ማለት የህዝብ በዓላት ተብለው ከእሁድ ጋር የሚከበሩት የሚያስቀጡት።
የህዝብ በዓላት ተብለው በህግ ተወስነው
ልብ አድርጊ፣ እዚህ ላይ አንድ ነገር የምንናገረዋለን። ማንም ሰው የግዴታ እንዲከበሩ ይላል። የ1996 49 ዓመተ ምህረቱን አይደለም ልሽ፣ የ1996 ዓመተ ምህረት የወንጀለኛ መቅጫ ሕግም ማንም ሰው የግዴታ እንዲከበሩ በሕግ የተወሰኑትን የበዓላት አከባበር ስለመጠበቅ የወጣውን ሕግ፣ ደንብ ወይም መመሪያ የጣሰ እንደሆነ በመቀጮ እስከ 100 ብር ድረስ ወይም ከ8 ቀን በማይበልጥ የማረፊያ ቤት እስራት ይቀጣል ይልሻል።
ምን ማለት ነው? የጣሰ
ተታሰረልሽ ይህንን ያላከበርሽ እንደሆነ። እና ይሄ development ኡ ግን በጣም የሚገርም ነው። ምንድን ነው development ኡ ስልሽ፣ ትዝ ይልሽ እንደሆነ ሱቆች ያን ጊዜ ተዘጋ ተብሎ ዛሬ ይሄ ደንብ አስከባሪ እየዘለጠ እንደሚያደርገው የሚከፍቱትን ሰዎች ይቀጡ ነበር እኮ። ከዛ በኋላ በደርግ ጊዜ እየቀረ፣ እንደውም ስራ ሰውን ሰው ያሰኘው ስራ ነው እየተባለ መዝጋት እየተወገዘ፣ የእሁድ ገበያ እየተመረቀ ሲመጣም ጭምር፣ የእሁድ ገበያም እየተመረቀ ሲመጣም ጭምር የእኛ 817 ድሮ 712 ምናምን የነበረው በ49 ዓመተ ምህረት የበዓል ቀኖችን መጠበቅ ሕግ አሁንም አለ። ማንም ሰው የግዴታ እንዲከበሩ በሕግ የተወሰኑትን የበዓል አከባበር ስለመጠበቅ የወጣውን ሕግ፣ ደንብ ወይም የጣሰ እንደሆነ በ100 ብር ወይም በ8 ቀን እስራት ይቀጣል የሚለው ዛሬም አለ። እና እንዲህ አይነት የሕግ አጠቃቀሞች እየተኙ፣ እየተረሱ፣ እየሞቱ፣ በድን እየሆኑ የሚሄዱ ናቸው።
ህብረተሰቡ ግን ወደፊት እየገሰገሰ
ገሰገሰ። የእኛ ምንድን ነው የምታያቸው ኋላ ቀሮች የሕግ አርቃቂዎች፣ አድሃሪዎች ልታያቸው ትችላለሽ። በትምህርት ወቅት ውስጥ አልደርስበት አሉ።
አልደርስበት እያሉ
እና የቅዳሜ ገበያ አቋቁሞ በዳግማዊ ምኒልክ ሆስፒታል መንገድ ላይ ቅዳሜና እሑድ እኮ በዛ በመኪና መሄዳችን ይዘጋል።
አይቻልም።
እንደዛ ይደረጋል። ድሮ ግን እኔ እድሜ ሱቆች ተዘጉ ተብሎ እንደውም ሰንደቅ ዓላማ ሁሉ በየቤቱ ይውለበለብ ነበር እኮ። ዛሬ ሰንደቅ ዓላማ በየቤቱ ቀርቶ በየመስሪያ ቤቱ፣ የመንግስት መስሪያ ቤት ካልሆነ በስተቀር እኮ የሚያስገድድሻል።
አዎ
እና የእንትኖቹን እንሂድና የዚህ የበዓሎችን ህግ፣ እነዚህ ቅድም ያልናቸው በዓላት አከባበር የሚደነግግ ህግ አለን። እና የዘመን መለወጫ በዓልና ኤርትራ ከእናት ሀገሯ የተዋሃደችበት ዕለት፣ የህዝብ ንቅናቄ አሁን እሱ ተሽሯል። እሱም በተግባር ነው የተሻረው እንጂ በህግ አይደለም። መስከረም 2 ማለት ነው።
መስከረም 2። አዎ
የህዝብ ንቅናቄ ወይም revolution መታሰቢያ ቀን፣ የአድዋ ድል መታሰቢያ ቀን፣ የድል ቀን፣ የዓለም ሰራተኞች የወዛደር ቀን እና እነዚህ በምን አይነት አከባበር ይከበራሉ? በመንግስት ይከበራሉ። እና እንዴት ለምሳሌ አሁን May Day ን የዓለም አቀፍ የወዛደር ቀን በመሆኑ እንደሚከተለው ይከበራል ብሎ አከባበሩንም ይነግርሻል። ወዛደሩ፣ ሰራተኛው፣ የሰራተኞችና የገበሬዎች ማህበራት፣ ምሁሮች፣ ተማሪዎች፣ ሰፊው የኢትዮጵያ ሕዝብ ተካፋይ በሚሆንበት ከፍ ባለ ስርዓት ይከበራል። ርዕሰ ብሔሩ ወይም ርዕሰ መንግስቱ በበዓሉ ላይ በመገኘት ለሰፊው ሕዝብ ስለ ወዛደሩ ሰራተኛ አቋምና ዓላማ ንግግር ያደርጋል። እንዲሁም የሰራተኞች ማህበር መሪ ለበዓሉ ታሪካዊነት ለሰፊው ሕዝብ ንግግር ያደርጋል ምናምን ነው። ከዛ ሌሎቹ መስቀል፣ ጥምቀት፣ የክርስቶስ ልደት፣ ስቅለትና ትንሣኤ በምንድን ነው? እነዚህ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በሚያወጡት ፕሮግራም የከተማው ማዘጋጃ ቤትና ልብ አድርጊ፣ መስቀል፣ ጥምቀት፣ የክርስቶስ ልደት፣ ስቅለትና ትንሣኤ በሚያወጡት ፕሮግራም መሰረት ከንቲባው ወይም ማዘጋጃ ቤቱ ሹም በሚገኝበት ይከበራል። ኢዳል አድሃ፣ መውሊድና ኢዳል ፈጥር ደግሞ የከተማው ማዘጋጃ ቤትና የየመስጊዱ ኢማም በሚያወጡት ፕሮግራም መሰረት ከንቲባው ወይም ማዘጋጃ ቤቱ ሹም በሚገኝበት ይከበራል። እንደዚህ አይነት ነገር አከባበር ነበር በደርግ ጊዜ። ያን ጊዜ እንግዲህ ልብ አድርጊ፣ እነዚህ አልነበሩም። እኛ ትምህርት ቤት እያለን ኢድ ቢመጣ ፈቃድ ይሰጡናል።
አዎ አዎ
ፈቃድ እየተሰጠን እንወጣለን። አለቆቻችን ለዛ የደረስን ከሆነ ምንድን ነው የሙስሊም መሪዎች ንጉሱ ጋር እንኳን አደረሶት ለማለት ይሄዳሉ። እንኳን አደረሳችሁ ተብሎ ይመጣሉ። እንደዛ ነበር የሚከበረው። ያን ጊዜ የቤት ስራ ቢኖር፣ homework ቢኖር፣ ፈተና ቢኖር እኛ ተበዳይ ነበር። ይፈቀድልናል እንጂ የሚዘጋበት አይደለም። የገዛ experience ኤን ነው የምነግርሽ።
አዎ ገባኝ። አዎ
እና እንዲህ እንዲህ ሆኖ ሲመጣ ከዛ በኋላ ደርግም ወደቀ፣ ኢህአዴግ መጣ። እንዲህ አይነት ይከበር የነበረው በዓል በደርግ ጊዜ የነበረው አከባበር ምንድነው? ሃይማኖቶቹን መብት አስጠብቄያለሁ ምንም ቢባልም እና የተወሰኑ የሃይማኖት በዓላት ከእንትን ቢሰረዙም በወቅቱ የነበረው አተያይ ግን ከመብት ማስከበር ይልቅ ጸረ ሃይማኖት ነበር። ጸረ ሃይማኖት ነበር። ዓመተ ምህረት የሚባል ነገር እኮ ቀርቶ ነበር። ያን ጊዜ 1966 77 ዓመተ ምህረት ብሎ መጻፍ እየተወገዘ ዓመተ የምን ዓመተ ምህረት ይሄ እንደውም አንድ ብለን እንደ ፈረንሳይ አብዮት ለምን አልጀመርንም አላሉም እንጂ እንደዛ ነበር። እንኳን አደረሳችሁ ማለት ነውር ነበር።
እንዴ? አዎ።
እንደው አንቺ ከባለቤትሽ ጋር፣ ባለቤትሽ ከአንቺ ጋር ልጃችንን ክርስትና እናስነሳለን ምናምን የሚታሰብ አልነበረም። ካድሬውም እየተሸክሸቀ ማት ነገር እኮ ተጽፏል ስለሱ በቲያትርም በምናምን ብቻ ጸረ ሃይማኖት ሆነ።
አዎ።
ጸረ ሃይማኖት ሆነ። ምን ሆነ? ተወው። እንግዲህ በዚህ ውስጥ ሁለት አይነት አለመስተካከሎችን አንዱ ሃይማኖት በእኔ ላይ መጣ የሚል እምነት ይኖረዋል። አንዱ ደግሞ ለእኔ መጣ የሚል ለጊዜው የሚመስል ነገር አለ። ደርግም ተወገደ። በዚህ ጊዜ የነበረው ሕግ ምንም አልተለወጠም። ማለት የሃይማኖት በዓሎችን አከባበር ከመጣቱ በፊት የዛን ጊዜ የነበረው ሕግ ምንም የተለወጠ ነገር የለም። የሃይማኖት ነጻነት፣ የህሊናና የሃይማኖት ነጻነት የተረጋገጠ ነው የተባለው 80 ዓመተ ምህረት ነው። መንግስትና ሃይማኖት ተለያየ የተባለውም 80 ዓመተ ምህረት በወጣው ህገ መንግስት ነው። እና እንዳልኩሽ የደርግ ወቅት የመንግስትና ሃይማኖት ግንኙነት የሃይማኖትን መብት ከማክበር ይልቅ ጸረ ሃይማኖት በመሆን የሚታወቅ ነበርና ኢህአዴግ ሲመጣ በህግ ረገድ በተለይም በበዓላት ህግ ረገድ ብዙም ለውጥ ሳይመጣ በተግባር አፍቃሪ ሃይማኖት ሆነ። አፍቃሪ ሃይማኖት መብት አፍቃሪ መብት ሆነ። የመንግስት የመገናኛ ብዙሃን ያው ያን ጊዜ የነበሩት ሬዲዮና ቴሌቪዥን ለሃይማኖት በዓል አከባበር ሽፋን መስጠት ሳይሆን ራሳቸው አክባሪና አስከባሪ ሆነው አረፉት። እንግዲህ ያን ጊዜ መባባ ይሄ ሲቃ መያዝ እንደ ሃይማኖቶች እኩል ሆኑ ተብሎ ሊሆን ይችላል እና እንደዚህ አይነቱ እንደ መከበራቸው ነው የኢዱን ማክበር፣ መስቀሉን ማክበር፣ ምኑን ማክበር መንግስትም በእነሱ አማካኝነት በዓላቱን ራሱ ማክበር ጀመረ። በቃ ፍዝ ሳይሆን ትጉ አክባሪ ሆነ እና ወዲያው ኢህአዴግ እንደመጣ ምልሽ አንዳንዴም አርቆ ማሰብ ወይም ወደኋላ ተመልሶ ማየት የመሳን ነው እንጂ እዚህ ላይ አንድ ነገር አድማጮቻችን ልብ ሊሉልንም ይገባል። አሁን ለምሳሌ ወዲያውኑ ኢህአዴግ እንደመጣ ይህንን አብዮት አደባባይን መስቀል አደባባይ አለ ማለት አልነበረበትም እኮ። እና
ግን ምንድን ነው መሰለህ አብዱ፣ አሁን አንተ ልትሄድበት የፈለግከው መንገድ ይገባኛል። መተው፣ ለህዝብ መተው።
አዎ። እና መገናኛ ብዙሃን ድንገትና ቀስም እያሉ እንደ ዋዛ ምናልባትም በጎ ተግባር ብለው የጀመሩት በዓል የማክበር የማስከበር ተግባር ብዙ ጣጣዎች ውስጥ አስገብቶናል። አጀማመሩ ኢትዮጵያ የቀድሞዋ እንዳትመስላችሁ፣ ይሄ ጸረ ሃይማኖት እንዳትመስላችሁ፣ ሃይማኖት ታከብራለች፣ ይሄ እንደዚህ የዋዛ አትምሰላችሁ ለማለት ነው አጀማመሩ። የሃይማኖት መብት የተከበረባት ሀገር ናት የሚል መነሻ ይኖረዋል። ከዚችም ጋር ትንሽ በውስጥ ለውስጥ የሃይማኖት ጉዳይ ሚኒስትር እየሆኑ መጡ። መገናኛ ብዙሃን የመንግስት ሳያውቁት የመንግስት የሃይማኖት ጉዳይ ሚኒስትር አስከባሪ፣ አስተባባሪ። ስለዚህ በዓሉን አክብሮ እሱን ሽፋን መስጠት እንጂ በዓሉን አከባበር እነሱ እየሰሩ መዝናኛ ማድረግ አይደለም የነሱ ስራ። አንደኛው ይሄ ነው ችግራቸው። ሁለተኛ ሃይማኖቶችንና የእምነቶችን ሁነቶች የግድና እኩል የቀጥታ ስርጭት ወይም ለሌላ ተመሳሳይ ፕሮግራም production ና እይታ ይዳረጉ ማለት ጣጣ አለው። ይህንን ሃይማኖቶችን መዝናኛውን እያዩ ያላዩት ገደል ውስጥ መግባት ይመጣል። ምዕመናንን ሚና ተጫወቱልኝ ማለትን ያስከትላል። የሃይማኖት መሪዎችን ከሃይማኖትና ከምዕመናኑ የሚያነካካ ጣጣ ያመጣል። የማያውቁት ነገር አለ። ከካሜራ አያያዝ፣ ከአቀራረጽ፣ ከስርጭት በላይ norms አላቸው እነዚህ ሃይማኖቶች። አሁን ተራዊህን የግንቦት ረመዳን 27 አካባቢ ላይ የሚውለውን የተራዊህ አሰጋገድ በቴሌቪዥን በቀጥታ ያመጣሉ። እዛ ውስጥ ሆነው አስተያየት እንስጥ የሚሉ ሰዎች ሙስሊም እንኳን ቢሆኑ ሃይማኖቱ ከሚከተለው ነገር ጋር ምልሽ ወንድና ሴቶችን የተለያዩ ቦታ መሆናቸው ብቻ ሳይሆን መታየት አለመታየታቸው የኛ የቴሌቪዥን ሰዎች አዳሪ ሊሉት ይችላሉ፣ ግን ማክበር አለባቸው ሃይማኖቱን።
ቦታ
እና እንደዚህ አይነት አለ።
እንግዲህ አብዱ ምንድን ነው መሰለህ፣ ይሄ ለሃይማኖት እኩልነት
እኩል ሰጠን የተባለው እሱ ላይ ነው መንሸራተት የሚመጣው። አየሽ፣ እኛ ሀገር እኮ ሃይማኖት አከበርን ማለት የመሰለ ነገር ፖለቲካ የሆነና ሃይማኖት ውስጥ ጣጣ መግባት ይመጣል። ከዛ ሌላው አደጋው ደግሞ የህዝብ በዓላትን ለመንግስታዊ ድጋፍ መሸመቻነት የመጠቀም አደጋ አለው። እሱ ደግሞ እንደዚህ ተብሎ መታማት መከሰስ አይደለም፣ መታማት ራሱ አደገኛነት አለው። እና እንዲህ እያለ ይመጣል። ንግግሮች ይደረጋሉ። የሃይማኖት በዓል ነው። የሃይማኖት በዓል ላይ የሚናገረውን ሰውዬ newsworthy ከሆነ አዎ እንደዚህ አሉ፣ እንዲህ አሉ፣ እንዲህ አሉ ብሎ news መስራት ነው እንጂ በሃይማኖት በዓል ላይ ምልክ አሁን ኢድ ላይም ሆነ መስቀል ላይ የመንግስት ተወካይ ይዛ የሚሄደው በምን መለኪያ ነው? ክርስቲያን ከሆነ መስቀሉን፣ ሙስሊም ከሆነ ኢዱን የሚሄደው አማኝ ሆኖ ነው። እናያቸዋለን እኮ እነ ኤርዶጋን መስጊድ ይሄዳሉ፣ ይሰግዳሉ። የመጀመሪያው ሰልፍ ላይ ሆነው ይሰግዳሉ። እዛ የሚሄዱት ግን ሃይማኖቱን ሊሰበኩ እንጂ የመንግስትን አቋም ሊገልጹ አይደለም። በዛ ላይ ደግሞ እኛ ሀገር የምናደርገው ምንድን ነው? የመንግስትን አቋም ለመግለጽ አሁን ለምሳሌ ፕሬዚደንቱ ሙስሊም ቢሆኑና መስቀል ቦታ ላይ የሚሄዱ በምን ጣጣቸው ነው እዛ መከራ የምታሳያቸው? ወይም ፕሬዚደንቱ ክርስቲያን ቢሆን እና ሙስሊም ጋር የምትወጃቸው በምን ጣጣቸው እዛ ውስጥ መከራ ያያሉ? የመንግስት መልእክት የሚሰማበት ቦታ አይደለም። በዛም ላይ ደግሞ መሪዎቹ የሃይማኖት መሪዎችን እንውሰዳቸው። የሃይማኖት መሪዎች የራሳቸው ሚና አላቸው። ሃይማኖቱን ነው የሚያስተምሩት። በዛ ቀን የሚባለውን ነገር ነው የሚናገሩት። የዛን ቀን ጉዳይ ነው የሚናገሩት። ከዚህ ጋር ያያይዘው እግዚአብሔር ሀገራችንን ሰላም ያደርግልን፣ ሀገራችንን እንዲህ ያደርግልን፣ ልጆቻችሁን ያሳድጉላችሁ፣ ቸር ትሁን፣ ረሃቡ ይጥፋ ማለት ይችላሉ። ልማቱን ለማስቀጠል አብዮታዊ ምናምን ለማለት ራሱ በቋንቋው ማኖ ይነካል።
ከስራቸው ውጭ ነው።
ፉርሽ ባትለኝ ማለትን ያስከትላል። በዚህ ምክንያት እየተለመደ መጣና ዓመት በዓላትን የፖለቲካ ስራ መስሪያ ማድረግ ጀመረ። መንግስትና ሃይማኖት የተለያዩ ናቸው ማለት ጥሩ ጎረቤቶች ናቸው ማለት ነው። መንግስት በሃይማኖት ጉዳይ ገብቶ አይፈተፍትም። ሃይማኖትም በመንግስት ጉዳይ ገብቶ እባክህ እንዲህ እንዲህ አድርግ፣ ይችን አድርግልኝ አይልም ነው። በ97 98 አካባቢ ጠቅላይ ሚኒስትር መለስ ዜናዊ የሃይማኖት መሪዎችን አድርጎ ከቅንጅቱ ጋር የማስታረቅ ጉዳይ ይሁን ብቻ እንደዚህ አይነት ነገር ነበረ እና አንደኛቸው ከመካከላቸው አይ ክቡር ጠቅላይ ሚኒስትር እዚህ ውስጥ እንኳን አንገባም፣ ባይሆን ሌላ እንትን ከመጣ በኋላ የማስታረቁን ስራ እንሰራለን እንጂ እኛም ፖለቲካ ፖለቲካ እንድንሸት አንፈልግም፣ መንግስትም ዕጣን ዕጣን መሽተት የለበትም ያሉት የካቶሊክ ቤተ ክርስቲያን አባት ካርዲናል ብርሃነ ኢየሱስ ናቸው።
የህዝብ በዓላትን ለህዝብ የመተው ነገር
መተው ነው። መንግስት ያንተ በዓል አይደለም። አንተ ክርስቲያንም አይደለም፣ መንግስት እንደ መንግስት አንተ ክርስቲያንም አይደለም፣ አይሁድም አይደለህም፣ ከሃዲም አይደለህም። አንተ መንግስት ነህ። ያንተ በዓል አይደለም። አቅጣጫ የመስጠት ጉዳይም ያንተ አይደለም። አሉ የሃይማኖት መሪዎች፣ አሉ የባህል መሪዎች፣ አሉ ምኖች። በጋውን መንግስት በባህል በምን በቱሪዝም ሊገባበት የሚችል አይነት አቅጣጫ የመስጠት አለ። እሱንም በትዕዛዝ በምናምን ሳይሆን ለምሳሌ አሁን የፍቅር ቀን የሚባል አለ። ሀገሩ በሙሉ ቀይ ለብሶ ከሌ የሚባል ሰውዬ ይፈልገዋል ይህንን ልብስ ተብሎ ምናምን የስካርና የቡዘና እንዳይሆን በማንም አንቺም ጭምር በሬዲዮሽ እኔም ጭምር በአንደበቴ የምንልበት አይነት ነው እንጂ እኛንን መሪዎቻችን ደግሞ ለዛውም ስንናገር እኛን ካልተከተልክ ወደ ጉድጓድ ትገባለህ እያልን አይደለም። እንደዛ ምንለው እንዲህ ብሎ የለም። ብዙ ነገሮችን እኮ አስተምሯል መንግስት። ለዛውም በማይታመንበት ዘመን አሁን ሲጋራ ርኩስ ነገር እየሆነ ታክሲ ውስጥ እኮ ይጨስ ነበር፣ አውቶቡስ ውስጥ እኮ ይጨስ ነበር፣ ሲኒማ ቤት ይጨስ ነበር።
ሲኒማ ቤት ይጨስ ነበር።
ያንን እርግፍ አድርጎ የተተወው በዛ ዘመን እኮ ነው። እና አሁን ነው ሙሉ ህግ የመጣ። ሰልፍ እኮ በደርግ ጊዜ ሰልፍ ለማስተባበር ቀንበር ተሰርቶ ሰልፍ ነበረ። ሰልፍ ዛሬ አሁን መደበኛ ስራችን ሆነ፣ በተተምሮ ነው ዲሲፕሊን።
አዎ በጣም አዎ።
እና ይህንን ማስተማር ይቻላል። መንግስት ግን እኔ እዚህ ብሎ ጣልቃ ቢገባ ምንድነህ አንተ የሚለው ይበዛል፣ ተቃውሞውን ይጋብዛል፣ ይናቃል።
የሱ ስራ አይደለም ይባላል። ይሄንን ነው ከዚህ እጅህን አውጣ የምንለው።
ለባለቤቱ መስጠት።
አዎ፣ ለባለቤቱ።
የዛሬውን በዚሁ እንደምድመው አብዱ።
እሺ መዓዛ።
አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። እኔ አብዱን አመሰግናለሁ። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።